የምኖረው ከእናቴ ጋር ነው። እናቴ ታሪኳ በእኔ እንዲቀየር እፈልጋለሁ። ግን ቆሎ እየሸጥኩ እኔ እንጃ ብቻ። እኔ ውስጥ ብዙ የሚያስደንቅ ታሪክ አለ። በእኔ ወጥ ውስጥ ከሚያስደንቁኝ ነገሮች አንዱ ማንጊ አረቄ ቤትና አቶ ባየልኝ ናቸው።
አንቺ ነይ እስኪ ቅጂልኝ።
ታንጀልጋካ ዘጠነኛ እኮ ነው።
ዘጠነኛ ነው። አንቺ ልጅ double double መቁጠር ጀመርሽ።
እዚህም ግዢና ውጪ አትመናቀር።
እሱን አላውቅም። እኔ ግን ተነክቼ ብሔራዊ ቡድናችን በማይረባ በማይረባ ቡድን ሲሸነፍ ምንድን ነው? ቆሎ ጭራሽ ቆሎ እየበላን በሩጫው ምን ይሻላል? ሂድ ከዚህ። ምን ይመስል ወስላት። አንተ ሰውዬ ግን ምንም ስሜት የለም። ብሔራዊ ቡድናችን በማይረባ ቡድን ተሸነፈ እኮ ነው ያልኩህ። እንዲህ ተጫወቱ። አንተ።
እንዴት ነህ ልጅ?
እግዚአብሔር ይመስገን ደህና። እሺ።
ቆሎ እስኪ ስጠኝ። ቆሎ ጥርሴም ደከም ብሏል።
እሺ።
እናትህ ደህና ናት?
ደህና ናት።
ስትላት ሽቦ ቢወጠር በላት። ጨምሬ ምንድን ነው ያልኩህ?
ሽቦ ይወጠር።
አዎ፣ ፍጠን ፍጠን ሂድ። ጎበዝ ልጅ ጎበዝ።
ሁሌ ጋሽ ባየልኝ የሚሰጡኝን 5 ብር ጭብጥ አድርጌ ይዤ ወደ ቤቴ እየሮጥኩ እሄዳለሁ። የምሮጠው ግን የጋሽ ባየልኝ መልእክት አስቸኳይ ሆኖብኝ አይደለም። እንደውም ጭራሽ መልእክቱ አይገባኝም። የምሮጠው በእናቴ ለመሳም ነው። እናቴ ስትስመኝ እንደ አዲስ የተወለድኩ ያህል ይሰማኛል። እማዬ እማዬ!
ወይዬ ልጄ፣ ሽቦ ይወጣል?
አዎ።
እሰይ ና የኔ ጌታ፣ እሰይ ነግባ። እሺ እስቲ በል አሁን ደግሞ እትዬ ሰዓዳ ቤት ወተት ገዝተህልኝ ቶሎ ና እሺ።
እንዴ እማዬ፣ በጣም ሩቅ እኮ ነው። እዚሁ እትዬ አልማዝ ጋር ላይ አይደል እንዴ?
የኔ ልጅ፣ የእትዬ አልማዝ ወተትማ እኮ ሆዴን ራሱ እየቆረጠ ምንም አልስማማ ብሎኝ ነው። በል የኔ ልጅ ጎሽ፣ ቶሎ በል ቶሎ በል። ካዲያ ስትመጣ ማድረግልህን አታውቅም።
እሺ እማዬ።
እሺ።
እንደው ይስውዬ። እሺ ቆይ
ደግሞ ልጅሽ ደግሞ እየሮጠ ነው የመጣው ደግሞ።
እማዬ ይኸው ወተቱ።
ያመጣህልኝ እሱ ጋር አድርገው። ታዲያ ግባና አልጋ ላይ የፈሰሰውን ቆሎ አፍሰህ ከምትሸጠው ጋር ቀላቅለው።
ሁልጊዜም እገረማለሁ። እናቴ ቆሎ ስትበላ አይቻት አላውቅም። እንደውም አትወድም። እኔም የቆሎ ሳህኔን በስርዓት ነው የማስቀምጠው። ታዲያ ይህ አልጋ ላይ ያለው ቆሎ ከየት ነው የሚመጣው?
ደግሞ ምን ትሰራለህ እዚህ? ግባና ጥና እንጂ። ሆ።